የኔ እድልና የቤተሰቦቿ ያመጡባት ምክንያት እሷንም በጣም ልቧን ጎድቷታል። ሀሳብ ላይ ናት። እስካሁን ትክክለኛ ስሜት ላይ አይደለችም። በእሷ አልፈርድም። እሷና እኔ በጣም ነበር የምንዋደደው።
እስኪ ቻለው ሆዴ ቻለው ሆዴ እስኪ ቻለው ሆዴ ቻለው ሆዴ ማታገዝ መልካም ነው ቻለው ሆዴ መሳለፍ አንዳንዴ ቻለው ሆዴ አምናም ተሻገርኩኝ ቻለው ሆዴ ታግሼ በተስፋ ቻለው ሆዴ አሁንስ አልቻልኩም ቻለው ሆዴ የዘንድሮ ከፋ ቻለው ሆዴ ሆዴ እየቆሰለ ቻለውማ ልቤም እየደማ።
ተካፌው ወረርን። ልክ ከተማውን ባንድ ተቃቅፈን ነበር ስንሄድ የነበረው። ነገር ግን ብዙ መንገዶችን በእግራችን ተጉዘናል። በእግራችን ስንጓዝ ምንም ነገር አላወራንም። ጓደኛዬ ወደ ኋላ ነው የሚሄደው፣ እኛ ወደፊት ነው የምንሄደው። ምንም ነገር ሳናወራ ብዙ መንገዶችን ተጓዝን። ያ ሁሉ ሲሆን ፊቷን እንደከፋት ነው። የሰጠኋትን ስጦታ በእጇ ይዛ እንዳትታይ በጥቁር ፌስታል፣ በማይታይ ፌስታል ሱቅ ገብታ ፌስታል ገዝታ ጥቁር ፌስታል በጥቁር ፌስታል አሽጋ በእጇ ይዘዋለች ማለት ነው። ከዛ ብዙ መንገዶችን ከተጓዝን በኋላ መጨረሻ ከከተማው መጨረሻ ስንደርስ ቁመን ማውራት ጀመር። እኔ በጣም ደስ ይላታል። By the way የመጀመሪያ ጊዜ ነው ለሴት ልጅ ስጦታ ስሰጥ። አስቤ የሚሄድኩት እሷን ለማስደሰት ለመጀመሪያ ጊዜ surprise አድርጌ እሷን አስደስቼ ማውራት ያለብንን ነገር እንድናወራ ነበር የሄድኩት። እሷ ግን ጓደኛ ጋር በመሄድም በጣም ተቀይማለች። ብቻችንን እንድንገናኝ ነበረ የፈለገችው። እኔ ግን ያንን ነገር አላሰብኩም። በሰዓቱ ብቻ ለብቻ እንድንገናኝ አልፈለግኩም። አንደኛ የመጋቢያችን ሰዓት በጣም ቅርብ ነው። ከጓደኛዬ ጋር ሄጄ surprise አድርጊያት አስደስቻት፣ ከዛ በኋላ ማውራት ያለብንን አውርተን እሷም ወደ ቤቷ እኔም ወደ ቤቴ እንዲሄድ ነበር የፈለግነው በሰዓቱ። ከዛ መጨረሻ ከተማው ላይ ቁመን ማውራት ጀመርን። ቁመን ማውራት ስንጀምር የመጀመሪያ የጠየቀችኝ ጥያቄ በጣም ከባድ ነበረ። ምክንያቱም ያንን ሀሳብ እሷ አትፈልገውም፣ በፍጹም አታስበውም። ነገር ግን የቤተሰቦቿ ያሏትን መልስ እኔ እንዳላውቅ እኔ እንዳልሰማ በራሷ ሀሳብ ያመጣችው ሀሳብ ነበረ። ምክንያቷ በጣም ከሷ የማልጠብቀው ምክንያት ነበረ። ከ2 ወር በፊት ወደ ዱባይ ለመሄድ ፓስፖርቴን ልኬ ነበረ አለችኝ። እሺ ምናምን አልኳት። ከዛ ትላንትና ማታ መጥቷል ምናምን ተባልኩኝ እና ስለዚህ ዱባይ ልሄድ ነው አለችኝ። ምክንያቱም ስለማልፈልግ ስለምታውቅ እኔ ውጭ ሀገር የሚሄድ ሴት እንደማላገባ ከአሁን በኋላ ያለችኝን እርሜ በፍቅር ልጅ እየወለድኩኝ ባለን አቅም እየሰራን ደስተኛ ሆነን ለመሞከር ነው አሁን ሀሳቤ። ስለዚህ አግብቼ ወደ ውጭ መሄድ የምትፈልግ ሴት እኔ አላገባም ብዬ መጀመሪያ ነግሬያታለሁኝ። የኔን ደካማ ጎና አውቃለች። ስለዚህ አሁን ማድረግ ያለብን ነገር ምንድን ነው? ስለዚህ እንድንመካከር ነው ናቶ ላይ ያልኩህ አለችኝ። ከዛ እኔ ዱባይ ልሄድ ነው፣ በጣም በጉጉት ስጠብቀው የነበረው ሀሳቤ እንዳመልጠኝ አልፈልግም። ስለዚህ ማጠፍ ስለማልፈልግ መሄድ ነው ያለብኝ እና ይህን ነገር እሷ ሀሳቧ ምንድን ነው? እዛ ከሄደች በኋላ እንድንጋባ፣ ስለዚህ በቃል ተሳስረን እንደምትሄድ ምናምን ይሄን ሁሉ ነገር ነገረችኝና ምንም ነገር እንደማለስማማ ሁሉንም ነገር ነገርኳት። ውጭ ከሄደች እንደማንኳኋን እዚህ ላይ እንደምናቆም ሁሉንም ነገር ስነግራት እንደውም ያንን ነገር በቃ ያንን ነገር ምክንያት በመሆኑ እሷ በጣም ደስተኛ ነበረች። እኔ ግን በጣም ከፍቶኛል። ማለት ልክ መንገድ ላይ እኛን የሚመለከቱ ሁሉ ፊቴ በጣም ያስታውቃል። በጣም ተቆጥቻለሁኝ። በጣምም ከፍቶኛል። ለምን እንደዚህ አይነት የማልፈልገውን ነገር ምክንያት ለምን አመጣች?
ምክንያቷን በስነ ስርዓት ቤተሰቦቿ ያሉትን ለምን አልነገረችኝም? እኔ ደግሞ በውሸት ከሚጎዱኝ ሐቁን ከነገሩኝ ምንም አልጎዳም። ስለዚህ በእኔ ደካማ ጎን ገብታ ዱባይ ልሄድ ነው ብላ ከኔ ለመራቅ
ላይሆን አትከፋ ልቤ አምላክ ያለው። እስኪ ቻለው ሆዴ ቻለው ሆዴ እስኪ ቻለው ሆዴ ቻለው ሆዴ ማታገዝ መልካም ነው ቻለው ሆዴ መሳለፍ አንዳንዴ ቻለው ሆዴ አምናም ተሻገርኩኝ ቻለው ሆዴ ታግሼ በተስፋ ቻለው ሆዴ አሁንስ አልቻልኩም ቻለው ሆዴ የዘንድሮ ከፋ ቻለው ሆዴ ሆዴ እየቆሰለ ቻለውማ ልቤን።
በጣም ከልክ ያለፈ የዋህ መሆን በጣም ይጎዳል፣ አይጠቅምም። ማለት ክፉ መሆን ሳይሆን ክፉ ሁኑ እያልኳችሁ ሳይሆን፣ ነገር ግን ከልክ ያለፈ የዋህነት በጣም ይጎዳል። ደካማ ጎኔም በደንብ አውቀዋለች። ምክንያቱም ወደ ውጭ ሀገር እሄዳለሁ ካለች እንደማነኳኋን እዛ ላይ እንደማቆም 100% ልኬን ስላወቀች ይህንን ምክንያት ነው ያመጣችልኝ። እኔ ግን ቀደም ሲል ቤተሰቦቿ ምን እንዳሏት ምን አይነት ምክንያት እንዳመጡ ሁሉንም ነገር አውቃለሁ ማለት ነው። ምክንያቱም ከእሷ ያለው ጓደኛ ስላለኝ እሷ ጋር በደንብ የሚግባባና ቤተሰቦቿ ጋር የሚግባባ ሰው ማቀው ስላለኝ እሱ መጀመሪያ ቀደም ሲል ያመጡትን ለእሷ መልስ የሰጧት ነገር በጣም ከባድ ነው። በነገራችን ላይ እሷ አይደለም ጥፋተኛይቱ፣ የኔ እድልና የቤተሰቦቿ ያመጡባት ምክንያት እሷንም በጣም ልቧን ጎድቷታል። ሀሳብ ላይ ናት። እስካሁን ትክክለኛ ስሜት ላይ አይደለችም። በእሷ አልፈርድም። እሷና እኔ በጣም ነበር የምንዋደደው ከምንም በላይ ቶሎ እስከምንገናኝ ራሱ በጣም ጉጉት ነበረን አብረን ለመኖር ከምንም በላይ ከምነግራችሁ ነገር በላይ በጣም በጉጉት ስንጠብቀው የነበረው ቀን ነበረ። እንደውም በጣም ያለውን ነገር በጣም አፋጥነን አብረን ለመኖር ህይወታችን ለመጀመር እሷም እኔም ጓጉተን ነበረ የምንኖረው። ግን የቤተሰቦቿ ውሳኔ በጣም ከባድ ስለነበረ ያንን የቤተሰቦቿን ምክንያት ዘላ ወደ እኔ እንድትመጣ እኔም አልፈቅድም፣ እሷም ደስታ አይሰማትም ማለት ነው። ማንኛውም ሴት ብኮን ከቤተሰቦቿ የጠሉትን ወንድ ከርተሽ ከኔ ጋር ኑሪ አልልም። ምክንያቱም ከአሁን ቀደምም ስለማቅ አንድ ሴት ወደድኩ አፈቀርኩ ብላ ወንድ ልጅ ተከትላ ሄዳ በኋላ ጠብ አይቀርምና ሲጣሉ ወደ ቤተሰቦቿ ነው የምትሄደው። ስለዚህ ቤተሰቦቿን አስቀይመሽ እንድትመጪ አልፈልግም። በቃ ቤተሰቦችሽን እንድትመስሊ ነው የምፈልገው። ማሳመን ከቻልሽ አሳምኛቸው፣ ማሳመን ካልቻልሽ ደግሞ በቃ ቤተሰቦችሽን ምሰይ። ግን በውሸት ዱባይ ልሄድ ነው ቪዛዬ መጥቷል ምናምን ብለሽ ልታታልኝ እንዳትሞክሪ ምናምን አልኳት። እንሰብበት ምናምን አለች። በቃ ልሰብበት ምናምን ስትለኝ ምንም ነገር ያደረግነው ነገር የለም። በስነ ስርዓት ታክሲ ይዤ ወደ ቤቷ ላኳት። ቤቷ ከሄደች በኋላ በጣም ብዙ comment ነው የጻፈችልኝ። ያንን comment የሚገርማችሁ ነገር አንብቤ ሳልጨርሰው እምባዬ እንደዚህ ነበር ሲወርድ የነበረው። እኔ እንደነገርኳችሁ ለመጀመሪያ ጊዜ ለሴት ልጅ surprise ስሰጥ የመጀመሪያ ጊዜ ነው። እኔ ግን እሷን ለማስደሰት ጓደኛዬን ስራ አስፈትቼ ጓደኛዬን ይዤ ሄጄ surprise በሚያምር ሁኔታ ላደርጋት ነበር የሄድኩት። ነገር ግን ሁሉም ነገር ደስ ሳይላት ሲቀር ካፌ ላይ ዝም ብዬ የተጫወትን ስጦታውን ሰጠዋት። እሷ ግን ቤት ከተመለሰች በኋላ ምን አለችኝ? ለዩቱብ መስራት እንጂ የፈለግከኝ እኔን ፈልገህ አይደለም፣ ለዩቱብህ ነበር የመጣው ምናምን አለችኝ። እኔ ብቻችን እንድንገናኝ ነው የፈለገችው። እኔ ለምን እንደፈለገችም አላውቅም። እኔ ግን ማስደሰት ነበር የፈለግኩት። ቤት ሄዳ ግን ያልሆነ ያልሆነ ነገር ስትጽፍልኝ በጣም ነው ልቤ የተነካው። በጣም ከፍቶኛል። ወላሂ የቀለዴ ነው ያላችኋላችሁ በትላንቱ ቪዲዮ። እኔ ወላሂ እየቀለድኩ አይደለም፣ ትክክለኛ የደረሰብኝን ነገር ነው እየነገርኳችሁ ያለሁት። ግን የቤተሰቦቿ ምላሽ ቤተሰቦቿ መጀመሪያ እንደነገርኳችሁ ተደዋውለዋል፣ ካጎቴ ጋር ተደዋውለዋል፣ አውርተዋል፣ ሀገር ሁሉንም ነገር ተነጋግረዋል። እነሰብበት ከልጅቱ ጋር ልጅቱ የምትለን እንስማና ቀጥታ ችግር የለውም ተባብሎ ነው የተለያዩት። ግን በኋላ ያመጡት የቤተሰብ ምላሽ በጣም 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 ልብ ይነካል። እኔ እንደዚህ አይነት ነገር ሀሳብ የሚያስብ ሰው በፍጹም አይቼም ሰምቼም አላውቅም። በዛ ሀሳብ እሷስ የተቀየረበት ለምንድን ነው፣ ለምን ተቀየረች የሚለውን በጣም ልቤን ነክቶኛል። ምክንያቱም ሱቢህ ሰገርኮይ፣ ዙሁር ሰገርኮይ፣ አይሻ ሰገርኮይ እያለች ትታጨናንቀኝ የነበረች ሴት አሁን ላይ ምን አግኝታ በእንደዚህ አይነት ትርኳኩስ ምክንያት ከኔ መራቅን እንዴት እንደመረጠች የማውቀው ጉዳይ የለኝም። ለእኔም አዲሴ ነው። ግን የቤተሰቦቿ ምላሽ፣ ቤተሰቦቿ እኔን የጠሉበትን ምክንያት በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። ያው ደቂቃ እንዳይበዛባችሁ የማለት ነው። አጠር አጠር እያልኩ የምነግራችሁ አሁንም ነገም ዛሬም የምላችሁ ነገር እሷ ጥፋተኛ አይደለችም። በእሷን በቤተሰብ ምክንያት ነው። የቤተሰቦቿ ምክንያት በጣም hard ስለነበረ ያንን የቤተሰቦቿን ቃል አጥፋ ከኔ ጋር መኖር ስላልቻለች እኔም ስላልፈቀርኩ ነው መለያየት ደረጃ የደረስነው ማለት ነው። በእኔ የደረሰው እንዳይደርስባችሁ መልካም ትዳር አላህ ይወፍቃችሁ። በቀጣይ ቪዲዮ ስለ ቤተሰቦቿ መልስ የምነግራችሁ ይሆናል። ቻናሉን እስከ መጨረሻው ካያችሁ ቻናሉን subscribe አድርጉት፣ like ም share ም እያደረጋችሁ አበረታቱኝ። በጣም ከፍቶኛል። ከምንም በላይ ብዙ ጊዜ ስለተደጋገምኩ ነው። በነገራችን ላይ በጣም ከፍቶኛል። በጣም ይሄን ነገር ተደጋግሞብኛል። የመጀመሪያም አይደለም ማለት ነው። እወዳችኋለሁ፣ አከብራችኋለሁኝ። ውሸት ነው የምትሉ ሰዎች ወላሂ ብዬ እየማልኩላችሁ ነው። ትክክለኛ የደረሰብኝ ታሪክ ነው የማዋያችሁ። እኔ ግን በአረቦች ሳውዲ አረቢያ እያለሁ ከአረቦች ነበር ይሄንን ነገር ስሰማ የነበረው። አሁን ደግሞ በሀገራችን የደረሰውን ነገር በቀጣይ በደንብ አድርጌ የማብራራላችሁ ይሆናል። ለዛሬ ይህን ይመስላል። አሰላሙ አለይኩም ወረህመቱላህ ወበረካቱ።